ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን አላችሁ?
እግዚአብሔር ይመስገን።
እንደምን አላችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን በአንድነትና በሶስትነት የሚመሰገን፣ ትላንትና የነበረ ቀዳማዊ፣ ዛሬ ደግሞ ያለ ማዕከላዊ፣ ነገ ደግሞ ዓለምን አሳልፎ በምስጋናና በውዳሴ በቅዳሴ የሚኖር እርሱ ዳህራዊ፣ ለአንድነቱ ሁለትነት ለሶስትነቱ አራትነት የማይስማማው ዘላለም ሥላሴ ስሙ ዛሬም ዘወትር የተባረከና የተመሰገነ ይሁንልን። ስሙ የተባረከና የተመሰገነ ይሁንልን። ለቃል መውረድ ለሥጋ ማረግ ለድነት ምክንያት የሆነች አቁራሪተ መዓት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ እግዝእትነ ማርያም ስሟ የተባረከና የተመሰገነ ይሁንልን። ስሟ የተባረከና የተመሰገነ ይሁንልን። ይልቁንም እርሱ በጸጋ የከበራቸው ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸውና እንደየማዕረጋቸው መጠን ስማቸው የተባረከና የተመሰገነ ይሁንልን። እንኳን ለእናታችን ለቅድስት ማርያም ቅዳሴ ቤቷ ወይም ቅዳሴ ቤቷ ለከበረበት በዓል በሰላም አደረሰን አደረሳችሁ። ቀደሰ ማህደሮ ልዑል፣ እግዚአብሔር ማደሪያውን ቀደሰ ወይም ልዑል ማደሪያውን ቀደሰ በሚል ኃይለ ቃል ከኔ ጋር እንቆያለን ማለት ነው። የሚስጥርና የጥበብ ባለቤት እግዚአብሔር አምላካችን መንፈስ ቅዱስ የራቀውን አቅርቦ የቀረበውን አርቆ ምስጢሩንና ጥበቡን ገልጦ እንዲያስተምረንና እንዲመክረን የእሱ መልካም ፈቃድ ይሁንልን። ልዑል ማደሪያውን ቀደሰ። ነቢይ እግዚአብሔር ዳዊት በዚህ በመዝሙር 47 46 ቁጥር 4 ላይ ይህ ኃይለ ቃል ቅድም በሰርክ በተቀደሰው ቅዳሴ ላይ ዲያቆኑ በምስባክ ዜማ ሲያሰማን የነበረ ኃይለ ቃል ነው። ልዑል ማደሪያውን ቀደሰ እያለ ሲያሰማን የነበረ ኃይለ ቃል ነው። በዛሬው ዕለት በመጀመሪያ በሐዲስ ኪዳን ለመጀመሪያ ጊዜ በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ታንጾ ያ የተሰራው ቤተ ክርስቲያን የተባረከበትና የተቀደሰበት ዕለት ነው ማለት ነው። ስለዚህ ዛሬ አምላካችን ቅዱስ እግዚአብሔር ቤተ ክርስቲያንን የቀደሰበት ይልቁንም ደግሞ በእናቱ ስም ቤተ ክርስቲያን እንዲሰራ እንዲታነጽ አዞ በእናቱ ስም እርሱ ራሱ የሰራትን ቅድስት ቤተ ክርስቲያንን የባረከበት ዕለት በመሆኑ የዛሬው ዕለት ቅዳሴ ቤታ ወይም ቅዳሴ ቤቷ የከበረበት ተብሎ በዓሉ በኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት በደማቅ ስነ ስርዓት ይከበራል ማለት ነው። ስለዚህ የምንነጋገረው ስለ ሁለት አበይት ነገሮች ነው። መጀመሪያ እንግዲህ ከርዕሳችን ስንነሳ ልዑል ማደሪያውን ቀደሰ ብለን የተነሳ ነው። ስለዚህ እግዚአብሔር በዛሬው ዕለት ሁለት ማደሪያዎቹን ቀድሷል። የመጀመሪያዋ እናታችን ቅድስት ድንግል ማርያም፣ በሁለተኛ ደረጃ ደግሞ ቅድስት ቤተ ክርስቲያን። ስለዚህ በእነዚህ ሁለት አበይት አርዕስቶች ላይ ቅድም የጠቀስኩትን መግቢያ ቃል ተንተርሰን እንማማራለን ማለት ነው። እግዚአብሔር አምላካችን ከመካከላችን አይለየን። እንግዲህ ይህ ዕለት እንዳልኳችሁ በመጽሐፈ ስንክሳር ተጽፎ እንደምናገኘው ቅዳሴ ቤታ ወይም ሕንጸተ ቤታ ተብሎ ይጠራል ብያቸዋለሁ። ታሪኩን መጽሐፈ ስንክሳር ላይ ሙሉን እናገኘዋለን። ይህ ታሪክ የተፈጸመው መድኃኒታችን ኢየሱስ ክርስቶስ ባረገ በ8ኛው ዓመት ነው። እንግዲህ ጌታ ባረገ በ8ኛው ዓመት ቅዱስ ጳውሎስና ቅዱስ በርናባስ ፊልጵስዩስ ቂሳርያ በምትባል አውራጃ ክፍለ ከተማ ሄደው ወንጌለ ክርስቶስን ይሰብካሉ ማለት ነው። እንግዲህ በዛ ላሉ አሕዛብ፣ በስሙ ላልተጠሩ በስሙ ላላመኑ አሕዛብ ኢየሱስ ክርስቶስ ከጽንሰቱ እስከ ዕርገቱ ያደረገውን ተአምራት አስተምህሮውን ስለ ኢየሱስ ክርስቶስ ምንነት ቢያስተምሯቸው በፊልጵስዩስ ቂሳርያ የነበሩ ምዕመናን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ተመልሰዋል ማለት ነው።
በሐዋርያቱ ስብከት፣ በሐዋርያቱ አስተምሮ ማለት ነው። ከተመለሱ በኋላ በዛ አካባቢ የነበሩ ምዕመናን የመጀመሪያ ጥያቄያቸው የነበረው እንግዲያስ ወደ ቤተ ጣዖት አትሂዱ አላችሁን፣ ጣዖት አታምልኩ አላችሁን፣ እግዚአብሔርን አምልኩ አላችሁን፣ ኃጢአት አትስሩ አላችሁን፣ ገቢረ ጽድቅን ስሩ አላችሁን። ስለዚህ እንግዲያስ እግዚአብሔርን የምናመልክበት፣ ስሙን የምንቀድስበት፣ ስሙን የምናከብርበትና የምንባርክበት ቤተ ክርስቲያን፣ ቤተ መቅደስ የምንሰበሰብበት ስሩልን ብለው ሐዋርያው ቅዱስ ጳውሎስንና በርናባስን ይጠይቋቸዋል። ወይም ለሐዋርያው ለቅዱስ ጳውሎስና ለቅዱስ በርናባስ ጥያቄ ያቀርባሉ ማለት ነው። ይህ እንግዲህ ተገቢ ጥያቄ ነው። ምዕመናን፣ አንድ ሰው ወደ ቤተ ጣዖት ይሄድ እንደሆነ፣ በቤተ ጣዖት ተገኝቶ ጣዖትን ያመልክ እንደሆነ፣ ያንን አምልኮትን ተው የተባለ እንደሆነ፣ አምኖም ደግሞ እግዚአብሔርን አመልካለሁ፣ ለእግዚአብሔር እገዛለሁ የሚል ከሆነ እግዚአብሔርን የሚያመልክበት፣ እግዚአብሔርን ለማምለክ የሚሰበሰብበት፣ አምልኮቱንና ለእግዚአብሔር ያለውን ፍቅሩን የሚገልጥበት የአምልኮት ቦታ ያስፈልገዋል። በፊልጵስዩስ ቂሳርያ የነበሩ ምዕመናን እግዚአብሔርን ካመኑ በኋላ፣ በእግዚአብሔር ፍቅር ልባቸው ከተጠመቀ በኋላ፣ እግዚአብሔርን ከወደዱ፣ እግዚአብሔርን ካፈቀሩ በኋላ እግዚአብሔርን የሚያመልኩበት፣ ለእርሱ ያላቸውን ክብር የሚገልጡበት፣ ተሰብስበው ስሙን የሚያመሰግኑበት ቤተ ክርስቲያን፣ ቤተ መቅደስ እንዲሰራላቸው ለሐዋርያት ጥያቄ አቀረቡ ማለት ነው። እንግዲህ በጊዜው የነበሩት ሐዋርያት ቅዱስ ጳውሎስና ቅዱስ በርናባስ ጥያቄያቸውን ተቀብለው ለሐዋርያት አለቃ ለነበረው ለቅዱስ ጴጥሮስ መልእክቱን ያስተላልፋሉ። በጊዜው ለቅዱስ ጴጥሮስ እንዲህ ብለው መልእክቱን አስተላለፉ። በፊልጵስዩስ ቂሳርያ ያሳመንናቸው ያጠመቅናቸው ምዕመናን ቤተ መቅደስን እንድንሰራላቸው አዘዙን። ምን እናድርግ? ወይም በዚህ ሐሳብ ላይ እነሱ ባነሱት ጥያቄ ላይ ምን ትላለህ ብለው ለሊቀ ሐዋርያት ወይም በሰዓቱ ለእነሱ ኃላፊ ለነበረው ለቅዱስ ጴጥሮስ ጥያቄ አቀረቡ። እንግዲህ አንድ ነገርን ያመለክተናል ምዕመናን። ዛሬም የተለያዩ ምዕመናን በየአካባቢያቸው ቤተ ክርስቲያንን ይሰራሉ፣ በቅዱሳን ስም ይሰይማሉ ቤተ ክርስቲያንን። ቤተ ክርስቲያን ግን ለመስራት ሲፈልጉ መጀመሪያ መጠየቅ ያለበት በዘፈቀደ ቤተ ክርስቲያን ልትሰራ አትችልም፣ ልትታነጽም አትችልም። ቤተ ክርስቲያን ለመታነጽ ለመሰራት ሲታሰብ የክፍሉን ሀገረ ስብከት ሊቀ ጳጳስ መጠየቅ ማስፈቀድ እንደሚገባ ሲያጠይቁ ሐዋርያት ቅዱስ ጳውሎስና ቅዱስ በርናባስ ለሊቀ ሐዋርያት ለቅዱስ ጴጥሮስ ጥያቄያቸውን አቀረቡ ማለት ነው። እንግዲህ የሚያመለክተን ይህ ነው። ማንም ሰው ተነስቶ ቤተ ክርስቲያንን ማነጽ መስራት አይችልም። አዎ ቤተ ክርስቲያን መሰራት አለባት። አዎ ትክክል ነው። መታነጽ አለባት። አዎ ጥሩ ሀሳብ ነው፣ መልካም ስራ ነው። ነገር ግን ያንን ለመስራት ደግሞ ከምንም በላይ በመጀመሪያ ደረጃ ፈቃደ እግዚአብሔር ያስፈልጋል። ከዛ በኋላ ደግሞ ከበላይ ያለው ኃላፊ ሊፈቅድ ይገባል። ይህንንም ፍትሐ ነገሥታችን ደንግጎልናል ማለት ነው። ስለዚህ ይህንን ስርዓት ሲያስተምሩ ሐዋርያት ቅዱስ ጳውሎስና ቅዱስ በርናባስ ለሊቀ ሐዋርያት ለቅዱስ ጴጥሮስ ጥያቄያቸውን አቀረቡ። ጥያቄ ብቻ አቅርበው አልቆሙም። ተሰባሰቡና ሐዋርያት ቅዱስ ጳውሎስ፣ ቅዱስ በርናባስ፣ ራሱ ሊቀ ሐዋርያት ቅዱስ ጴጥሮስ ተሰባስበው እግዚአብሔርን በሱባኤ ጠየቁ ማለት ነው። እንግዲህ የእግዚአብሔር ፍቃድ ስለሚያስፈልግ ማለት ነው። እዚህ ቦታ ያለችው ቅድስት ቤተ ክርስቲያን ወይም የሸዋሮቢት ደብረ ገነት ቅድስት ማርያም ስትታነጽ መጀመሪያ እግዚአብሔር ፈቅዶ ነው። ስለዚህ ሐዋርያትን መጀመሪያ ቤተ ክርስቲያን እንዲታነጽ እንዲሰራ ቤተ መቅደስ እንዲታነጽ የእግዚአብሔር ፍቃድ ስለሚያስፈልግ በሱባኤ የእግዚአብሔርን ፍቃድ ጠየቁ ማለት ነው። ሱባኤያቸውን ከጨረሱ በኋላ የሱባኤያቸው መልስ የሱባኤያቸው መጨረሻ ራሱ ወልደ ዋሕድ ኢየሱስ ክርስቶስ ሆነ ማለት ነው። ወልደ ዋሕድ ኢየሱስ ክርስቶስ በመካከላቸው ተገኘ ነው የሚለው። ክብር ለእግዚአብሔር ለአምላካችን ይሁን። በመካከላቸው ከተገኘ በኋላ ሩቅ የተበተኑትን ሐዋርያት ወደ የሀገረ ከሩቅ ያሉትን ሰበሰባቸው። እንዲያውም ስንክሳራችን የሚለው በሕይወት የሌሉትንም ሁላ አመጣቸው ነው የሚለው። ሰኔ 20 ቀን ነው ይህንን የሚያደርገው። ሁሉንም ሰበሰባቸውና በዛች ፊልጵስዩስ ቂሳርያ በምትባል ቦታ ሁሉንም ሰበሰባቸው። አስተውሉ። እቺ ፊልጵስዩስ ቂሳርያ የምትባለው ቦታ መድኃኔ ዓለም ኢየሱስ ክርስቶስ ሐዋርያቱን የጠየቀባት ጥያቄ የጠየቀባት ቦታ ናት። ጥያቄውን ታስተውሉ እንደሆነ ምን ብሎ ጠይቋቸዋል? በዚህ ቦታ ሰዎች እኔ ማን ይሉኛል ብሎ የጠየቀባት ቦታ ናት። ከዛ በኋላ ዮሐንስ ነህ የሚሉ አሉ፣ ኤልያስ ነህ የሚሉ አሉ፣ መሲህ ነህ የሚሉ አሉ ብለው ሰዎች የሚሉትን መልስ ከመለሱ በኋላ እናንተስ ማን ትሉኛላችሁ ብሎ ጠየቃቸው። እናንተስ ማን ትሉኛላችሁ ብሎ ሲጠይቃቸው ቅዱስ ጴጥሮስ ፈጠን ብሎ ተነስቶ አንተ ሕያው የእግዚአብሔር ልጅ ነህ ብሎ መሰከረ። ስለዚህ ለቅዱስ ጴጥሮስ እግዚአብሔር እንደዚህ አለው፣ ጴጥሮስ አንተ አለት ነህ፣ በአንተ አለትነት ክብርት ቤተ ክርስቲያንን እሰራታለሁ፣ አንጻታለሁ። የሲኦል ደጆች የገሃነም ልጆች አያናውጿትም። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድርም የፈታው በሰማይ የተፈታ ይሆናል ብሎ አስቀድሞ በዚች በፊልጵስዩስ ቂሳርያ ቤተ ክርስቲያን እንደምትታነጽ በቅዱስ ጴጥሮስ ምስክርነት እንደምትጸና ተናግሮ ነበረ። በኋላም በዚህ ቦታ ሱባኤያቸውን ሐዋርያት ከጨረሱ በኋላ ሐዋርያቱን ሰበሰባቸው። በዚህ በፊልጵስዩስ ቂሳርያ ሰኔ 20 ቀን ነው ይህን ያደረገው። ከሰባሰባቸው በኋላ በምስራቅ በኩል አወጣቸው ነው የሚለው። በየት በኩል አወጣቸው? በምስራቅ በኩል አወጣቸው። በምስራቅ በኩል ካወጣቸው በኋላ ሶስት ድንጋዮችን አመጣና አገጣጠመ ነው የሚለው። ስንት ድንጋዮችን? ስንት ድንጋዮችን? ሶስት ድንጋዮችን። እነዛን ሶስት ድንጋዮች አምጥቶ አገጣጠመ። ከዛ እነዚህ ሶስት ድንጋዮች አምጥቶ ካገጣጠመ በኋላ እነዛ ሶስት ድንጋዮች ቁመታቸው 24 ክንድ ሆነ። ወርዱን ማለት ነው። ይቅርታ፣ ወርዱን በ24 አደረገው። ቁመቱን ደግሞ 12 አድርጎ እነዛን ድንጋዮች ከፍ ከፍ አድርጎ አሳድጎ ቤተ ክርስቲያንን አነጸላቸው፣ ሰራላቸው ማለት ነው። እነዛ ሶስት ድንጋዮች ሲነሱ በሶስት ድንጋዮች ሲነሱ ሲገጣጠሙ ግን በአንድ ማዕዘን ተገጣጠሙ ነው የሚለው። በዚህ አድርጎ ሰርቶ ከጨረሰ በኋላ እነዚያን ሶስት ድንጋዮች አሳድጎ ከፍ አድርጎ ቤተ ክርስቲያን አድርጎ አንጾ ከፈጸመ በኋላ ሰኔ 21 ቀን ደግሞ ራሱ ተገኘ። የእናቱን የቅድስት ድንግል ማርያምን ስጋን መንበር ታቦት አድርጎ ሐዋርያቱን ደግሞ ልዑካን አድርጎ ቅዳሴ ቀድሶ ስጋው ደሙን አቀበላቸው። ካቀበላቸው በኋላ ያቺ ያነጻትን የቀደሳትን የባረካትን ቤተ ክርስቲያን ቅዱስ ያሬድ እንዳለው ወሰመየ ስማ ቤተ ማርያም ምን ብሎ ሰየማት ነው የሚለው? የማርያም ቤት ብሎ ሰየማት። ከሰየማትም በኋላ ለሐዋርያቱ ትእዛዝ አዘዛቸው። እንዲህ ብሎ አዘዛቸው፣ እምይእዜሰ አንትሙኒ ከመ ዝግበሩ፣ እናንተም ከእንግዲህ ወዲያ እንዲህ እያደረጋችሁ ቤተ ክርስቲያንን እያነጻችሁ እያከበራችሁና እየባረካችሁ ቤተ ክርስቲያንን ከጽንፍ እስከ አጽናፍ ዓለም አስፋፉ ብሎ አዘዛቸው። ክብር ለእግዚአብሔር ለአምላካችን ይሁን። እልል ብላችሁ እግዚአብሔርን አመስግኑ። ስለዚህ በዛሬው ዕለት እርሱ የባሕርይ አምላክ ኢየሱስ ክርስቶስ ሰኔ 20 ቀን ተገኝቶ መሰረቷን ጀምሮ ሰኔ 21 ቀን ፈጽሞ የመሰረታትን ቤተ ክርስቲያን አንጾ ፈጽሞ ቅዳሴ ቤቷን ያከበረበት ዕለት ነው። ያችንም የሰራትን ያነጻትን ቤተ መቅደስ ደግሞ ወሰመየ ስማ ቤተ ማርያም፣ የማርያም ቤት፣ የማርያም ቤተ ክርስቲያን ብሎ ሰየማት ማለት ነው።
ስለዚህ በዛሬው ዕለት ይህንን ምስጢር አከናወነ። ክብር ለእግዚአብሔር ለአምላካችን ይሁንልን። ስለዚህ በዛሬው ዕለት በመጀመሪያ ቤተ ክርስቲያን በሕንፃ ደረጃ የቆመችበትና የታነጸችው ቤተ ክርስቲያን ቅዳሴ ቤቷ የከበረበት ዕለት ነው። በዛሬው ዕለት ይችን ቅድስት ቤተ ክርስቲያን የከበደን ሸክም እንዲቀልልን፣ ሸክማችንን የምታቀልልንን ቅድስት ቤተ ክርስቲያንን በ40ና በ80 ቀን ጸጋ እግዚአብሔርን የምትሰጠን፣ የሥላሴ ልጅነትን የምትሰጠንን ቤተ ክርስቲያንን የቀደሰበት ዕለት ነው። በዛሬው ዕለት ቅዱስ ሥጋውን የምንበላበትን፣ ክቡር ደሙን የምንጠጣበትን፣ በልተን ጠጥተን የምንከብርበትን ቤተ ክርስቲያንን የባረከበት፣ ያነጸበት፣ ያከበረበት ዕለት ነው። በዛሬው ዕለት ተክሊላችንን የምንፈጽምባትን፣ በቁርባን በተክሊል የምንጋባባትን ቤተ ክርስቲያን ያከበረበት የቀደሰበት ዕለት ነው። በዛሬው ዕለት በጸበሏ፣ በእምነቷ፣ በማዕጠንቷ፣ በተለያዩ ታምሯን በመስማት፣ ገድሉን በመስማት፣ ቃለ እግዚአብሔሩን በመስማት የምንፈወስባትን፣ ከዓለም ጫጫታ ወጥተን ከዓለም ሰላም መደፍረስ ውስጥ ወጥተን እውነተኛውን ሰላም፣ ዘላቂውን ሰላም የምናገኝባትን ቅድስት ቤተ ክርስቲያንን ያከበረበት፣ የባረከበት፣ የቀደሰበት ዕለት ነው። ቅድስት ቤተ ክርስቲያንን አክብሮ ቀድሶ ባርኮ የሰጠን የቅድስት ቤተ ክርስቲያን አምላክ እርሱ ለባሕርይ እግዚአብሔር ስሙ ዛሬም ዘወትር የተባረከና የተመሰገነ ይሁንልን። ስለዚህ በዛሬው ዕለት ቤተ ክርስቲያንን ባረከ ማለት ነው። እንግዲህ ቅድም የነገርኳችሁ ታሪክ ምሳሌ አለው። 24ቱ የተባሉ የ24ቱ ካህናተ ሰማይ ምሳሌ ነው። 12ቱ ደግሞ የ12ቱ ሐዋርያት ምሳሌ ነው። ሶስቱ ድንጋይ ሶስት ሆኖ መጨረሻው ላይ አንድ መሆኑ የሥላሴን አንድነትና ሶስትነት የሚያመለክት ነው። የሰራት ያከበራት ቤተ መቅደስ ሶስት ክፍል እንዳላት ሁሉ በኖህ መርከብ የምትመሰል ቤተ ክርስቲያን ሶስት ክፍል እንዳላት ሊያስረዳንና ሊያስተምረን ሲፈልገን ነው። የኖህ መርከብ በብሉይ ኪዳን የተገለጠች የአማናዊቷ የቅድስት ቤተ ክርስቲያን ምሳሌ ናት። ምእመናን፣ የማ መርከብ? የማ መርከብ? የኖህ መርከብ። ኖህ መርከቧን ሲሰራ በሶስት ክፍል አድርጎ ነው ሰርቶ የጨረሳት። ስለዚህ በብሉይ ኪዳን በኖህ ዘመን የተገለጠችው የኖህ መርከብ በአማናዊቷ ወይም በአዲስ ኪዳን ለምትገለጠው አማናዊ ቤተ መቅደስ ምሳሌ ናት። በኖህ መርከብ ውስጥ የነበሩት ፍጥረታት፣ እንስሳት፣ አዕዋፋት፣ ሰዎች ሁሉ ከማየ አይህ እንደዳኑ ሁሉ ዛሬም በቤተ ክርስቲያን የተጠጉ፣ በቤተ ክርስቲያን የተሰበሰቡ፣ በቤተ ክርስቲያን ዕለት ዕለት ደጅ የሚጠኑ ምዕመናን ከሚመጣው መቅሰፍት፣ ከሚመጣው መከራ እንደሚድኑ የሚያጠይቅ ታሪክ ነው ይህ ታሪክ። ስለዚህ ይቺን ቤተ ክርስቲያን ዛሬው ዕለት ቀድሶ ባርኮ ሰጠን። ይቺ ቤተ ክርስቲያን ደግሞ ሁል ጊዜ ጨለማ የሌለባት፣ ሁል ጊዜ ብርሃኗ በላያ ላይ በርቶ እርሱ ራሱ ኢየሱስ ክርስቶስ በላያ ላይ አብርቶ የሚኖርባት ቤተ ክርስቲያን ናት። ይቺ ቤተ ክርስቲያን እንደዚህ ነው የሚለው ሐዋርያው ቅዱስ ጳውሎስ ለኤፌሶን በላከው መልእክቱ ላይ በኤፌሶን 2:20 ላይ በሐዋርያቱና በነቢያት መሰረት ላይ ታንጻችኋል ይላል። በማንና በማ መሰረት ላይ? በሐዋርያቱና በነቢያቱ መሰረት ላይ ታንጻችኋል። የማዕዘኑ ራስ ግን ማን ነው ይላል? እርሱ ኢየሱስ ክርስቶስ ነው። የማዕዘኑ ራስ ኢየሱስ ክርስቶስ የሆነላት ቅድስት ቤተ ክርስቲያን በዛሬው ዕለት ታነጸች፣ ከበረች። በነቢያቱና በሐዋርያቱ መሰረት ላይ የታነጸች ቤተ ክርስቲያን ዛሬ በልዑለ ባሕርይ በኢየሱስ ክርስቶስ ከበረች። ጨለማ የማያውቃት፣ ሁልጊዜ ብርሃን የብርሃን ማዕበል የሚያጥለቀልቃት ቅድስት ቤተ ክርስቲያን በዛሬው ዕለት እሱ ተገኝቶ አከበራት፣ ቀደሳት። ቅዱስ ያሬድ በዛሬው ምልጣኑ ላይ ሊቃውንቱ ሲያመለጥኑ እንደዚህ ነው የሚለው ስለ ቅድስት ቤተ ክርስቲያን ሲናገር፣ ተቀደሲ ወንሥኢ ኃይለ ኦ ቤተ እግዚአብሔር እስመ ናሁ ንጉሥኪ በጽሐ ዘያበርህ ለኪ በኃይሉ ለዛቲ ቤት ሳረራ አብ ቀዲሞ ለዛቲ ቤት ሐነጻ ወልድ ለዛቲ ቤት ወፈጸማ መንፈስ ቅዱስ ነው የሚለው። ቤተ ክርስቲያን ሆይ እነሆ ተቀደሺ ነው የሚለው። ቤተ ክርስቲያን ምን ሆይ ተቀደሺ፣ ተቀደሲ ወንስኢ ኃይለ ኃይልንም ደግሞ ልበሺ ነው የሚለው። የእግዚአብሔር ቤት የሆንሽው ቅድስት ቤተ ክርስቲያን እነሆ ዛሬ ተቀደሺ ኃይልንም ልበሺ፣ በላይሽ ላይ የሚያበራው ሁልጊዜ እኔ የዓለም ብርሃን ነኝ ብሎ የተናገረው ጨለማ የማያውቀው ክርስቶስ በላይሽ ላይ ያበራልና ብርሃኑም በላይሽ ላይ ያበራልሻልና እነሆ ቤተ ክርስቲያን ቅድስት ሆይ ተነሺ፣ ተቀደሺ፣ ኃይልንም ልበሺ፣ ጠላቶችሽን ድል ንሻቸው ብሎ ነው የሚናገረው። አዎ ዛሬም እናታችን ቅድስት ቤተ ክርስቲያን ተነሺ፣ ተቀደሺ፣ ኃይልንም ልበሺ ነው የምንላት። የሚያቃጥሉሽን ምዕመናኖችሽን የሚያሳድዱትን ካህናቶቹን የሚያሰቃዩብሽን ልጆችሽን ምዕመናንን በአሰቃቂ ሁኔታ የሚገሉብሽን ቅድስት ቤተ ክርስቲያን ተነሺ፣ ኃይልንም ልበሺ፣ ጠላቶችሽን ድል ንሻቸው እያለ ነው ቅዱስ ያሬድ የዘመረው። ምክንያቱም ጠላቶችሽን ድል የምትነሻቸው በላይሽ ላይ የሚያበራው እርሱ የባህሪ አምላክ ኢየሱስ ክርስቶስ ከአንቺ ጋር ስላለ ይላታል። ከዛ በኋላ ቀጠል ያደርግና ይህችን ቤት በመጀመሪያ አብ ሰራት ይላል። እግዚአብሔር አብ ይህችን ቤት በመጀመሪያ ሰራት። ከዛ ወልድ ደግሞ አነጻት፣ ለዛች ቤት አነጻ ወልድ ወፈጸማ መንፈስ ቅዱስ፣ መንፈስ ቅዱስ ደግሞ ፈጸማት ይላል። ስለዚህ ዛሬ ቤተ ክርስቲያን የተቀደሰችበት ተነሺ፣ ኃይልን ልበሺ፣ ክብርን ልበሺ፣ በላይሽ ላይ የሚያበራው ኢየሱስ ክርስቶስ ከአንቺ ጋር ነውና ብሎ የተመሰገነችባት ዛሬ ቅድስት ቤተ ክርስቲያን የከበረችባት ዕለት ነው። ምዕመናን እግዚአብሔር አምላካችን ይችን ቅድስት ቤተ ክርስቲያን መጠለያ፣ መሸሸጊያ፣ አምባ አድርጎ የሰጠን ልዑለ ባሕርይ እግዚአብሔር በድጋሚ ስሙ የተባረከና የተመሰገነ ይሁንልን። ለዚህ እኮ ነው ሊቁ ቅዱስ ዮሐንስ አፈወርቅ ቤተ ክርስቲያንን ከማሸነፍ ፀሐይን ማጥለቅ ይሻላል ብሎ የተናገረው። ምንን ከማሸነፍ? ቤተ ክርስቲያንን ከማሸነፍ። አዎ ቤተ ክርስቲያንን ከማሸነፍ ፀሐይን ማቆም ይቀላል አለ ሊቁ ቅዱስ ዮሐንስ አፈወርቅ። ምክንያቱም ቤተ ክርስቲያንን ማሸነፍ ስለማይቻል ዲዮቅልጥያኖስ ቤተ ክርስቲያንን ተገዳደራት። ምዕመናኖቿ እንዲገደሉ፣ እንዲታረዱ፣ እንዲሰደዱ፣ ቤተ ክርስቲያኖች እንዲዘጉ፣ አብያተ ጣዖታት እንዲስፋፉ ትእዛዝ አዘዘ። ነገር ግን ዲዮቅልጥያኖስ ቤተ ክርስቲያንን ማሸነፍ አልቻለም። ምዕመናንን ቢገልም ቢያሳድድም ቤተ ክርስቲያንን ቢያቃጥልም ቢያወድምም ቤተ ክርስቲያን ግን ልትጠፋ አልቻለችም። ነገር ግን እሱ ዛሬ ከመቃብር በታች ሆኖ ቅድስት ቤተ ክርስቲያን ደግሞ ከእሱ መቃብር በላይ ሆና እሱን አሸንፋ ዛሬም ቅድስት ቤተ ክርስቲያን አለች። ምዕመናን ወደ ሀገራችን ታሪክ ስንመጣ የዮዲት ጉዲትን ማንሳት እንችላለን። የዮዲት ጉዲት 40 ዘመን ሙሉ ቤተ ክርስቲያንን አሳደደች። ስንት ዘመን? 40 ዘመን ሙሉ አብያተ ክርስቲያንን አቃጠለች፣ ካህናቱን አስገደለች፣ መጻሕፍቱን ብራናውን አወደመች፣ ገዳማቶቻችንን አፈረሰች። ነገር ግን ቤተ ክርስቲያን ልትሸነፍ አልቻለችም። ዮዲት ጉዲት ከመቃብር በታች አለች። ቤተ ክርስቲያን ግን ከመቃብር በላይ ቆማ ዛሬም ይህንን እውነት ትመሰክራለች። ግራኝ አህመድ ተነሳ። 15 ዓመት ይህችን ቤተ ክርስቲያን አሳደደ። 15 ዓመት ይህችን ቤተ ክርስቲያን ተዋጋ። ነገር ግን ቤተ ክርስቲያን ሊያሸንፍ አልቻለም። ግራኝ አህመድ መቃብር ወረደ። ቤተ ክርስቲያን ግን ከመቃብር በላይ ሆና ዛሬ ይህን ክብር ትመሰክራለች። ለቤተ ክርስቲያን የማሸነፍ ለቤተ ክርስቲያን ድል የማድረግ ትልቁ ሚስጥር የባሕርይ አምላክ ኢየሱስ ክርስቶስ ከእርሷ ጋር ስለሆነ ነው። በእርሷ ላይ የሚያበራው በቅድስት ቤተ ክርስቲያን ላይ አድሮ ስራን የሚሰራው ኢየሱስ ክርስቶስ ስለሆነ ነው። ክብር ለእግዚአብሔር ለአምላካችን ይሁንልን ምእመናን። ስለዚህ ዛሬ ቤተ ክርስቲያን ተባረከች፣ ተቀደሰች። ኃይልን ልበሺ ጠላቶችሽን ድል ነሺ ተብላ በዛሬው ዕለት በአምላካችን በኢየሱስ ክርስቶስ የተባረከችበት ዕለት ነው። ለዚህ ነው ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ ብሎ ነቢየ እግዚአብሔር ቅዱስ ዳዊት የተናገረው። ዛሬ እግዚአብሔር በረድኤት የሚያድርበትን፣ በመስዋዕቱ ላይ ደግሞ በአካል የሚገለጥባትን ቤተ ክርስቲያንን ቀደሳት፣ ለያት፣ አከበራት። እግዚአብሔር አምላካችን ልዑል ማደሪያውን ቀደሰ። ስለዚህ እግዚአብሔር በዛሬው ዕለት ቤተ ክርስቲያንን ቀደሰ፣ አከበረ፣ ለየ ማለት ነው። በሁለተኛ ደረጃ ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ ስንል ድንግል ማርያምን ነው። እናታችን ቅድስት ድንግል ማርያምን ነው። ድንግል ማርያምን ቀደሰ ስንል ድንግል ማርያምን ለየ፣ ድንግል ማርያምን አከበረ፣ ድንግል ማርያምን መረጠ ስንል ነው። ምክንያቱም ድንግል ማርያምም ማደሪያ ሆናለችና አካላዊ ቃል ኢየሱስ ክርስቶስ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በማኅፀኗ 9 ወር ከ5 ቀን ማኅፀኗን ከተማ መንበር አድርጎ ኖሯልና ድንግል ማርያምን ለየ፣ ድንግል ማርያምን መረጠ፣ ድንግል ማርያምን አከበረ። እንዲያም ሊቁ ቅዱስ ያሬድ እንደዚህ ነው የሚለው፣ ወእምኵሉ ዕለት ሰንበተ አክበረ ወእምኵሉ አንስት ማርያም አፍቀረ ነው የሚለው። ከዕለታት ሁሉ ሰንበትን አከበረ፣ ከሴቶች ሁሉ ደግሞ ድንግል ማርያምን መረጠ፣ ለየ፣ አከበረ ይላል ቅዱስ ያሬድ። ስለዚህ ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ ሲል ድንግል ማርያምን ነው። ድንግል ማርያምን ቀደሰ። ለምን ቀደሰ ቢሉ ለተዋሕዶ፣ ለተዋሕዶ እግዚአብሔር ለአዳም የገባውን ቃል ኪዳን ሊፈጽምባት ለተዋሕዶ ድንግል ማርያምን ለያት፣ ቀደሳት፣ አከበራት፣ መረጣት ድንግል ማርያም። ከ5500 ዘመን በኋላ፣ ከ5500 የባርነት የግፍ አገዛዝ ዘመን በኋላ ድንግል ማርያምን ለይቶ፣ ድንግል ማርያምን አክብሮ፣ ድንግል ማርያምን መርጦ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተዋሕዶ ይህን ዓለም አዳነ። ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ። ለተዋሕዶ መረጠ። ለአድኅኖተ ዓለም ድንግል ማርያምን ለየ፣ ድንግል ማርያምን ቀደሰ። አባ ሕርያቆስ በቅዳሴው እንደዚህ ነው የሚለው፣ እግዚአብሔር በሰማይ ሆኖ ነው የሚለው። እግዚአብሔር በሰማይ ሆኖ ምስራቅና ምዕራቡን ሰሜንና ደቡቡን ተመለከተ ነው የሚለው። በየት ሆኖ? በየት ሆኖ? በሰማይ ሆኖ ሰሜንና ደቡቡን ምስራቅና ምዕራቡን ተመለከተ፣ አሻተተ፣ አየ። ነገር ግን እንዳንቺ ያለ አላገኘም ነው የሚለው። እንዳንቺ ያለ ቅድስናን የተሞላ፣ እንዳንቺ ያለ ንጽሕናን የተሞላ፣ እንዳንቺ ያለ ትሕትናን የተሞላ አላገኘም። እግዚአብሔር ቤት ሆኖ ተመለከታት ድንግል ማርያምን፣ በሰማይ ሆኖ ተመለከታት። ምስራቅና ምዕራቡን ሰሜንና ደቡቡን ተመለከተ፣ አየ፣ አሻተተ። ነገር ግን እንደ ቅድስት ድንግል ማርያም ንጽሕት ቅድስት አላገኘም። ከዛ በኋላ ያንቺን ቅድስና ወደደ ነው የሚለው። የድንግል ማርያምን የቅድስና የንጽሕና መዓዛ ወደደ። የሚወደውን ልጁን ወደ አንቺ ምን አለ? ሰደደ። የሚወደውን ልጁን፣ አንድያ ልጁን፣ ተቀዳሚ ተከታይ የሌለው ልጁን እግዚአብሔር ወልድ ኢየሱስ ክርስቶስን ወደ ድንግል ማርያም ላከ። ምክንያቱም ወደ ድንግል ማርያም ሲልክ ድንግል ማርያም ላይ ንጽሕና ቅድስና አግኝቷልና። በሰማይ ሆኖ የድንግል ማርያምን ቅድስና፣ የድንግል ማርያምን ንጽሕና፣ የድንግል ማርያምን ትሕትና ተመልክቷልና። ስለዚህ የሚወደውን ልጁን ወደ እርሷ ሰደደ ለተዋሕዶ ይህን ዓለም ለማዳን። ስለዚህ ልዑል ማደሪያውን ቀደሰ። ድንግል ማርያምን ለየ፣ መረጠ፣ አከበረ። ስለዚህ ልዑል ማደሪያውን ቀደሰ ሲል ለተዋሕዶ ድንግል ማርያምን ለየ፣ መረጠ፣ አከበረ ሲል ነው ምእመናን። አንድም ደግሞ ድንግል ማርያምን ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ፣ ልዑል ማደሪያውን ቀደሰ፣ ድንግል ማርያምን ለየ፣ አከበረ፣ መረጠ ስንል ከውርስ ኃጢአት ጠበቃት እንደማለት ነው። አባቶቻችን 5500 ዘመን ሙሉ ከዘር ዘር በሚተላለፍ በውርስ ኃጢአት ለዲያብሎስ ተገዝተው ይኖሩ ነበረ። ይህም የውርስ ኃጢአት ጥንተ አብሶ ይባል ነበረ።
ነገር ግን ድንግል ማርያምን ከዚህ ጥንተ አብሶ ከሚባል በዘር በውርስ ከሚተላለፍ ኃጢአት ቀደሳት፣ ለያት፣ አከበራት፣ መረጣት። እንዲያውም ይህንን የሚለው ቅዱስ ያሬድ መንፈስ ቅዱስ ዐቀባ እምከርሠ እማ ነው የሚለው። መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ምን አላት? ጠበቃት። ትንቢተ ኢሳይያስም እንደዚህ ነው የሚለው። ኢሳይያስ በትንቢቱ ላይ ምዕራፍ 1 ቁጥር 9 ላይ እግዚአብሔር ዘርን ባያስቀርልን ኖሮ ነው የሚለው። እግዚአብሔር ምንን ባያስቀርልን? ዘርን ባያስቀርልን ነው የሚለው። ሰዶምን በሆንን ገሞራን በመሰልን ነበር አለ። ዘር የተባለች ድንግል ማርያም ናት። ምእመናን፣ እግዚአብሔር ድንግል ማርያምን ባይሰጠን ኖሮ፣ እግዚአብሔር ድንግል ማርያምን ባይቀድስልን፣ ባያከብርልን፣ ባይለይልን ኖሮ ሰዶምንና ገሞራን በሆንንና በመሰልን ነበር። ሰዶምና ገሞራን ታስታውሳላችሁ? በዚህ በኦሪት ዘፍጥረት ላይ በእሳት ቀልጠው እንደጠፉ ታስታውሳላችሁ አይደል? ሰዶምና ገሞራ። ስለዚህ ዛሬም ድንግል ማርያምን ባይቀድስልን፣ ልዑል ማደሪያውን ቀደሰ፣ ባያከብርልን፣ ባይመርጥልን፣ ባይለይልን ኖሮ እንደ ሰዶምና እንደ ገሞራ ነበር የኔና የእናንተ ዕጣ ፋንታ። ነገር ግን እግዚአብሔር ድንግል ማርያምን ለየልን፣ ቀደሰልን፣ መረጠልን። ድንግል ማርያምን ንጽሕት ዘር አደረጋት። ለተዋሕዶ ለአድኅኖተ ዓለም እንድትበቃ አደረጋት። ንጽሕት ቅድስት አደረጋት። ስለዚህ ዛሬም ይህንን ነው የምንመሰክረው። ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ። ከዛ በኋላም ደግሞ ከሴቶች ተለይታ የተባረከች እንድትሆን ልዑል ማደሪያውን ቀደሳት፣ ለያት፣ አከበራት፣ መረጣት። ምእመናን፣ እንደዚህ ነው ያለው መልአኩ፣ ቡርክት አንቲ እምአንስት ወቡሩክ ምንድን ፍሬ ከርሥኪ። አንቺ ምንድን ነሽ? ከሴቶች ተለይተሽ ምንድን ነሽ? የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ ደግሞ ምንድን ያለ ነው? የተባረከ ነው። አንቺ መርገመ ሥጋ መርገመ ነፍስን የምታርቂ ብሩክት ነሽ። አንቺ ድነተ ሥጋ ድነተ ነፍስ የምታሰጪ ቅድስት ነሽ። ዛሬም በድንግል ማርያም መርገመ ሥጋ መርገመ ነፍስ ርቆባታል። ዛሬም በድንግል ማርያም ከአምላካችን ታርቀንባታል። ድነተ ሥጋ ድነተ ነፍስ አግኝተንባታል። ለምን ቢሉ ኢየሱስ ክርስቶስን አስገኝታ ማለት ነው። ለዚህ እኮ ነው ሊቁ አባ ሕርያቆስ በቅዳሴ ማርያሙ ላይ ወማርያም በእንተ ዝናፈቅረኪ፣ ድንግል ሆይ እንወድሻለን፣ እናከብርሻለን፣ እናገንሻለን፣ ከፍ ከፍ እናደርግሻለን። እውነተኛውን መብልና እውነተኛውን መጠጥ ምን ስላልሽልን? ስለወለድሽልን የሚለው። ከማኅፀኗ ፍሬ የተገኘ እውነተኛው መብል እውነተኛው መጠጥ ከማኅፀኗ ፍሬ ተገኝቷል። እውነተኛውን መብል እውነተኛውን መጠጥ ስላስገኘችልን ድንግል ማርያም ከሴቶች ተለይታ የተባረከች ናት። ሌሎችን ሴቶች ብናከብራቸው ብናገናቸው፣ ኤልሳቤጥን ብናከብራት ብናገናት ማንን ወለደች ብለን ነው? ዮሐንስን ወለደች ብለን ነው። ሳራን ብናከብራት ይስሐቅን ወለደች ብለን ነው። ሌሎቹንም እንደዚሁ ብናከብራቸው ብናገናቸው ሰውን ወለዱ ሰውን አስገኙ ብለን ነው። ድንግል ማርያምን ግን ብናከብራት ብናመሰግናት ብናገናት እውነተኛው መብል እውነተኛው መጠጥ የሆነውን አምላካችንን ኢየሱስ ክርስቶስን ወልዳልን ነው። በእውነት ወላዲተ አምላክ ሆና ነው። እልል ብላችሁ አመስግኗት። ስለዚህ እውነተኛውን መብል እውነተኛውን መጠጥ እንድታስገኝልን እግዚአብሔር ልዑል ማደሪያውን ቀደሳት። እንደው ስለ ድንግል ማርያም ብዙ ነገር ማለት ይቻል ነበረ፣ ግን ሰዓትና ጊዜ ይገድበናል። ስለዚህ እግዚአብሔር በዛሬው ዕለት የሁለቱን ቅድስና ገልጾልናል። የቅድስት ድንግል ማርያምን ቅድስና በዛሬው ዕለት ገለጠልን። የቤተ ክርስቲያንንም ቅድስና በዛሬው ዕለት ገለጠልን። ሊቁ እንደዚህ ነው የሚለው መጨረሻ ሲጠቀልል ቅዱስ ያሬድ ይትባረክ እግዚአብሔር ዘአልዓላ ለጽዮን እምኵሎን ዓለማት ነው የሚለው። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን፣ እንወድሃለን፣ እናፈቅርሃለን። ጽዮንን ከዓለማት ሁሉ ጽዮንን ከፍ ከፍ አድርገህ ስለሰጠህን እናመሰግንሃለን። አዎ እግዚአብሔር አምላካችን ሆይ ድንግል ማርያምን ከሴቶች ሁሉ ለይተህ መርጠህ ቀድሰህ ስለሰጠህን እናከብርሃለን፣ እናመሰግንሃለን። አዎ እግዚአብሔር አምላካችን ሆይ ቅድስት ቤተ ክርስቲያናችንን ቀድሰህ ባርከህ እኛ እንድንቀደስባት፣ እኛ እንድንባረክባት፣ እኛ እንድንከብርባት፣ እኛ የቅድስናን ስራ የቅድስናን ትሩፋት እንድንሰራባት ቤተ ክርስቲያናችንን ቀድሰህ ስለሰጠህን እናከብርሃለን።
ለዚህ ውለታ ምስጋና ብቻ ነው፣ ሌላ ምንም የምንለው የለም ብለን እግዚአብሔር አምላካችንን እናመሰግናለን። ጽዮን ቤተ ክርስቲያናችንን፣ ጽዮን ድንግል ማርያምን እግዚአብሔር ከሁሉ በላይ ከፍ ከፍ አድርጓቸዋል፣ አግኗቸዋል። ስለዚህ በዛሬው ዕለት የሁለቱን ቅድስና እግዚአብሔር አምላካችን ገልጦልናል። መጨረሻ ስንጠቀልል ከዚህ በዓል ልንማር የሚገባው ነገር ቤተ ክርስቲያንን በዛሬው ዕለት ቀደሳት፣ ባረካት። ቤተ ክርስቲያን ደግሞ እኔና እናንተ ምእመናን ተቀድሰን ተባርከን በሃይማኖት ጸንተን በምግባር በትሩፋት ቀንተን መንግስቱን ርስቱን ክብሩን እንድንወርስ ቅድስት ቤተ ክርስቲያን ታስተምረናለች ማለት ነው። ምንና ምኑን እንድንወርስ? መንግስቱንና ርስቱን እንድንወርስ። እሱ አምላካችን እግዚአብሔር እንደዚህ ነው የሚለው፣ እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተ ምን ሁኑ? ኩኑ ቅዱሳን፣ ቅዱሳን ሁኑ። ስለዚህ ቅድስት ቤተ ክርስቲያንን ባርኮ ቀድሶ ሰጥቶናል። ቤተ ክርስቲያን እኔና እናንተን በ40ና በ80 ቀን ከሥላሴ ልጅነትን ታስገኝ ትሰጠናለች። ባገኘነው የሥላሴ ልጅነት ደግሞ እንድንቀደስ፣ እንድንባረክ፣ በሃይማኖት እንድንጸና፣ በምግባር በትሩፋት እንድንታነጽ፣ ታንጸን ደግሞ መንግስቱንና ርስቱን እንድንወርስ ታስተምረናለች። ቤተ ክርስቲያን የቅድስና ግምጃ ቤት ናት። ስለዚህ ዛሬም እኔና እናንተን እየቀደሰች፣ ትላንትናም እየቀደሰች፣ ትላንትና ቀድሳ ያበቃቻቸው ሰማዕታት፣ ጻድቃን፣ ደናግላን፣ መነኮሳት እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ ትላንትና በቤተ ክርስቲያን ትምህርት ተቀድሰው ቅዱሳን የተባሉ ናቸው። ዛሬም እኔና እናንተ የቤተ ክርስቲያንን የቅድስና ትምህርት ሰምተን በአምላካችን መንገድ በአምላካችን ጎዳና ተጉዘን ተቀድሰን መንግስቱን ርስቱን ክብሩን መውረስ እንችላለን። ከዛሬው በዓል ልንማር የምንችለው ይህንን ነው። ስለዚህ እግዚአብሔር አምላካችን ተቀድሰን ተባርከን በቤተ ክርስቲያን ትምህርት በእውነተኛው መንገድ ተጉዘን መንግስቱን ርስቱን ክብሩን እንድንወርስ አምላከ ቅዱሳን ቅዱስ እግዚአብሔር ይርዳን። ልዑል ማደሪያውን ቀደሰ። ላስተማረን፣ ለመከረን፣ ለገሰጠን ለልዑል እግዚአብሔር ክብር ምስጋና ይግባው። ማምላክ እግዝእትነ ማርያም ከቁጥር ሳታጎል የሚቀጥለው ዓመት ሰዎች በዓል የሚቀጥለውን ዓመት በዓል እንድናከብር ትርዳን። ለሀገራችን እግዚአብሔር ሰላሙን ያድልልን። ይቆይ።